ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር አመ 18። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 18 በዚች ቀን የሰማዕታት አለቃ የቅዱስ ጊዮርጊስ አጽሙ ተቃጥሎ ተደቁሶ የተበተነበት ነው። በረከቱም ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም እብል ውዕየተ ዐጽምከ በነድ እንዘ ታዘምር ጊዮርጊስ ሃይማኖተከ በዐውድ እንበለ ወሊጦ ሀበኒ በረከተከ ዘልማድ ኢብነኑ ይሁቦ በእድ ኀበ አቡሁ ኅብስተ ሶበ ይስእል ወልድ። ቅዱስ ያዕቆብ ዘንጽቢን። በዚችም ዕለት በገድል የተጸመደ የከበረ አባት ለቅዱስ ኤፍሬምም መምህሩ የሆነ የሀገረ ንጽቢን ኤጲስቆጶስ አባ ያዕቆብ አረፈ። ይህም ቅዱስ ተወልዶ ያደገው በንጽቢን ከተማ ነው። እርሱ ግን ሶርያዊ ነው። ከታናሽነቱም የምንኩስና ልብስን መልበስ መረጠ። ከፀጉር የተሰራ ማቅን ለበሰ። በጾም በጸሎት ተወስኖ በቀን በሌሊት በበጋ ሐሩር በክረምት ቁር የሚጋደል ሆነ። ያንንም ማቅ ከቶም ከሥጋው ላይ አያወጣም ነበር። ምግቡም ቅጠላቅጠል ነው፣ የሚጠጣውም የዝናብ ውሃ ብቻ ነው። ስለዚህ ሥጋው ብሩህ ሆነ፣ ነፍሱም እጅግ በራች። እግዚአብሔርም ሀብተ ትንቢትን ድንቆችን ተአምራትንም የመስራት ጸጋን ሰጠው። ለሰዎቹም ከመሆኑ በፊት የሚሆነው ይነግራቸውና እንዲሁም ይሆናል። ተአምራቱም እጅግ ብዙ ነው። በአንዲትም ቀን ሴቶች በውሃ ምንጭ ላይ ያለማፈር ሲጫወቱና ሲሳለቁ አያቸው። የውሃውን ምንጭ አደረቀ፣ የራሳቸውን ፀጉር ነጭ ሽበትን አደረገ። በተጸጸቱና በውሃ ምንጭ እንዲመልስላቸው እየሰገዱ በለመኑት ጊዜ የውሃቸውን ምንጭ መለሰላቸው። እንዳይታበዩም ይገሰጹ ዘንድ የራሳቸውን ፀጉር ነጭ እንደሆነች ተወ። በአንዲትም ዕለት በጎዳና አልፎ ሲሄድ አንዱን ሰው እንደ ሞተ ሰው አስተኝቶ ሰዎችን አገኛቸው። መግነዣ ልብስም ይሰጣቸው ዘንድ ቅዱሱን ለመኑት። እርሱ ግን በጸሎቱ ሰውየውን ምውት አደረገው። ሰዎቹም ወደ እርሱ በተሰበሰቡ ጊዜ ሙቶ አገኙት። ተጸጽቶም ሁለተኛ ያድንላቸው ዘንድ ለመኑት፣ አዳነላቸው። ትሩፋቱና ደግነቱ በተሰማ ጊዜ መርጦ በሀገረ ንጽቢን ኤጲስቆጶስነት ሾሙት። የክብር ባለቤት የክርስቶስን መንጋዎችን ከአርዮሳውያን ተኩላዎች በበጎ አጠባበቅ ጠበቀ። ንጉሥ ቆስጠንጢኖስም የ318 የከበሩ አባቶች በኒቅያ ከተማ በሰበሰባቸው ጊዜ ይህ አባት አብሮ አለ። ከእርሳቸውም ጋር አርዮስን አውግዞ ከክርስቲያን አንድነት ለየው። የቤተ ክርስቲያንም ሥርዓትና በሁሉ ምእመናን ዘንድ የታወቀች የሃይማኖትን ጸሎት ሰራ። ንጉሥ ቆስጠንጢኖስም በደረሰ ጊዜ የሞተውን ሰው በጉባኤው ውስጥ አስነስቷል። የፋርስ ንጉሥም መጥቶ ሀገር ንጽቢን በከበባት ጊዜ ይህ ቅዱስ ያዕቆብ የጭጋግ ደመና በሰራዊቱ ላይ አመጣ። ትንኞቹም ፈረሶቻቸውንና ጎበዛዝቶችን ነደፏቸው። ፈረሶቹም ማሰሪያቸውን ቆርጦ ፈረጠጡ። የፋርስ ንጉሥም አይቶ ታላቅ ፍርሃትን ፈራ። ተነስቶም ሸሽቶ ወደ ኋላ ተመለሰ። ነፍሱም የመንጋዎቹንም ነፍስ ጽድልት ብርት አድርጎ ገድሉን በፈጸመ ጊዜ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚያ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
ሰላም ለያዕቆብ በሀገረ ንጽቢን ዘተከሥተ አምሳለ ጽዱል ማኅቶት እንዘ ያበርህ ጽልመተ እንዘ ይትዋነያ በማይ ሶበ ነጸረ አንስተ በነቅዐ ማዮን አርአየ ኅብስተ ወሥዕርተ ርእሶን ጸልመ ረሰየ ስበተ። በዚችም ዕለት ከ4 ቀኖች በኋላ ጌታችን ከመቃብር ያስነሳው የአልዓዛር እህቶች የማርያምና የማርታ መታሰቢያቸው ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ጥር 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጊዮርጊስ መክብበ ሰማዕታት፣ ቅዱሳት ደናግል ማርያምና ማርታ፣ ቅዱስ ያዕቆብ ዘንጽቢን፣ ቅዱስ ባኮስ ኢትዮጵያዊ። ወርኃዊ በዓላት፦ ቅዱስ ፊልጶስ ሐዋርያ፣ አቡነ ኤዎስጣቴዎስ፣ አባ አኖሬዎስ፣ ማር ያዕቆብ ግብፃዊ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው፣ ባንቺ ምልጃ